ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮቻችን እናልፋለን። ሰለሞን አባቡ ነኝ። ሲንቄ ባንክ የስፖርት አጋራችን ነው። እናመሰግናለን። ወደ ቀዳሚው ዜና እናልፋለን። በኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት የመጨረሻ ጨዋታዎች የሊጉ መሪ መቻል ነጥብ ሲጥል በደርቢው መርሃ ግብር ስሁል ሽረ መቀለ 70 እንደርታን አሸንፏል። አስቀድሞ 10 ሰዓት ላይ የኢትዮጵያ ፕሪሚየር ሊግ መሪውን ቡድን መቻልን ከኢትዮጵያ መድን ያገናኘው ጨዋታ ያለ ግብ በአቻ ውጤት ተጠናቋል። በሊጉ እስካሁን በአንድ ጨዋታ ብቻ የተሸነፈውና ባለፉት 9 ጨዋታዎች ያልተረታው መቻል ከ10 ጨዋታዎች በኋላ 21 ነጥቦችን ይዞ አሁንም የሊጉ መሪነት ቦታ ላይ ሲቀመጥ፣ ከጨዋታዎች በኋላ መሻሻሎች ላይ የደረሰው ኢትዮጵያ መድን በ14 ነጥቦች ሰባተኛ ደረጃ ላይ የተቀመጠው ቡድን ነው። ምሽት 1 ሰዓት ላይ የተደረገው የስሁል ሽረና የመቀለ 70 እንደርታ የትግራይ ደርቢ መርሃ ግብር በስሁል ሽረ 1-0 አሸናፊነት ሲጠናቀቅ ብርሃኑ አዳሙ የአሸናፊነት ጎሏን ለስሁል ሽረ ያስቆጠረው ተጫዋች ሆኗል። ከ8 ጨዋታዎች የድል አልባ ጉዞ በኋላ 3 ነጥብ ያሳካው ስሁል ሽረ በ11 ነጥቦች 14ኛ ደረጃ ላይ ሲቀመጥ፣ ተሸናፊው መቀለ 70 እንደርታ በ10 ነጥብ በወራጅ ቀጠናው 15ኛ ደረጃ ላይ የተቀመጠው ቡድን ነው። በኢትዮጵያ ሴቶች ፕሪሚየር ሊግ 8ኛ ሳምንት ትናንት የተደረጉት ሁለት ጨዋታዎች በተመሳሳይ በአቻ ውጤት ተጠናቀዋል። የዕለቱ ተጠባቂ ጨዋታ በኢትዮ ኤሌክትሪክና በመቻል መካከል ተደርጎ ግብ ሳይቆጠርበት 0-0 በሆነ አቻ ውጤት ተጠናቋል። የዛሬውን ጨምሮ ባለፉት አራት ጨዋታዎች ላይ ማሸነፍ የከበደው መቻል ከ12 ነጥብ ሁለቱን ብቻ ያሳካ ሲሆን በ12 ነጥቦችም ሰባተኛ ደረጃ ላይ ተቀምጧል። እስካሁን በሊጉ የአቻ ውጤት ያላስመዘገበው ኢትዮ ኤሌክትሪክ ትናንት ለመጀመሪያ ጊዜ ነጥብ ተጋርቶ ወጥቷል። በ13 ነጥቦችም አምስተኛ ደረጃ ላይ የተቀመጠበትን ውጤት ማስመዝገብ ችሏል። የዕለቱ ሌላኛው ጨዋታ በቂርቆስ ክፍለ ከተማና በአዳማ ከተማ መካከል ተደርጎ በተመሳሳይ ጨዋታው ያለ ግብ አቻ ውጤት ተጠናቋል። አዳማ ከተማ በ7 ነጥብ 11ኛ፣ ቂርቆስ ክፍለ ከተማ ደግሞ በተመሳሳይ ነጥብ 12ኛ ደረጃ ላይ የተቀመጡ ቡድኖች ናቸው። የስምንተኛው ሳምንት የሴቶች ፕሪሚየር ሊግ ዛሬ ሲጠናቀቅ ሶስቱ በመሸናነፍ አራቱ ደግሞ በአቻ ውጤት ተጠናቀዋል። ከሰባቱ ጨዋታዎች በአራቱ ብቻ ግብ የተቆጠረባቸው ሲሆን በጥቅሉ 11 ግቦችም ከመረብ አርፈዋል። ከውጭ በሁሉም ውድድሮች ካለፉት 10 ጨዋታዎች በሰባቱ የተሸነፈው ማንቸስተር ሲቲ በድል አልባ ጉዞ ቀጥሏል። የፔፕ ጋርዲዮላ ቡድን በአውሮፓ ሻምፒዮንስ ሊግ ወደ ጣሊያን ተጉዞ በዩቬንቱስ 2-0 ተሸንፎም ተመልሷል። በሌሎች ጨዋታዎች አርሰናል በሜዳው ሞናኮን አሸንፎ ደረጃውን ሲያሻሽል፣ ባርሴሎና ቦሩሲያ ዶርትመንድን አሸንፎ በመድረኩ ባለመሸነፍ ጉዞ ቀጥሏል። መሰረት ተስፋዬ ጨዋታዎቹን እንደሚከተለው ተመልክታቸዋለች።
የቀድሞ ብርታቱ የከዳው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ከጨዋታ ጨዋታ ጫና ውስጥ መግባቱን የሚያመላክት ውጤት በማስመዝገቡ ቀጥሏል። ወደ ቱሪን ተጉዞ በአውሮፓ ቻምፒየንስ ሊግ ስድስተኛ ዙር የምድብ ጨዋታ ዩቬንቱስን በገጠመበት መርሃ ግብር 2-0 ተሸንፎ በአዲሱ የአውሮፓ ቻምፒየንስ ሊግ የውድድር ቅርጽ በ8 ነጥብ 22ኛ ደረጃ ላይ ለመቀመጥ ተገዷል። ያለፉትን ሶስት የአውሮፓ ቻምፒየንስ ሊግ ጨዋታዎች ማሸነፍ ያልቻለው ማንቸስተር ሲቲ በትላንቱ ጨዋታ በኳስ ቁጥጥርና የግብ ዕድሎችን በመፍጠር ከዩቬንቱስ የተሻለ ቢሆንም ኳስና መረብን ማገናኘት ተስኖት ተሸንፏል። ማንቸስተር ሲቲ ባለፉት 10 ጨዋታዎችም 23 ግቦች ተቆጥረውበታል። ዱሳን ቭላሆቪች እና ወስተን ማኪኒ የዩቬንቱስን የድል ግቦች በትላንት ምሽቱ ጨዋታ ያስቆጠሩ ተጫዋቾች ናቸው። አሰልጣኝ ፔፕ ጋርዲዮላ ቡድናቸው በውጤት ደረጃ ቢሸነፍም በጨዋታው ባሳየው እንቅስቃሴ ግን ደስተኛ መሆናቸውን ከጨዋታው በኋላ ተናግረዋል።
We missed the last pass when arriving in the 6-yard box.
ያመከናቸው ያለቀላቸው የግብ ዕድሎች ብዙ ናቸው። በተደጋጋሚ የፍጹም ቅጣት ምት ክልል ውስጥ በመድረስ የግብ ዕድሎችን ፈጥረናል። በሁሉም ነገር የተሻልን ነበርን። በጨዋታው ልዩነት ፈጣሪም ነን። ምርጥ ነበርን። ቡድኔ የተጫወተበትን መንገድ ወድጀዋል።
I love my team, the way we play.
ትላንት በተደረገ ሌላ የስድስተኛ ዙር የአውሮፓ ቻምፒየንስ ሊግ የምድብ ጨዋታ ኤምሬትስ ላይ የፈረንሳይ ሊግ አንዱን ክለብ ሞናኮን የገጠመው አርሰናል 3-0 አሸንፎ በ13 ነጥብ ወደ ሶስተኛ ደረጃ ከፍ ማለት ችሏል። በጉዳት ወሳኝ የተከላካይ ስፍራ ተጫዋቾቹን ሳይጠቀም ወደ ሜዳ የገባው የሰሜን ለንደኑ ክለብ አርሰናል በጨዋታው ድንቅ ሆኖ ባመሸውና ልዩነት ፈጣሪ በነበረው ቡካዮ ሳካ ሁለት ግቦች እንዲሁም በካይ ሃቨርትዝ ተጨማሪ ግብ ታግዞ ወሳኝ ድል በሜዳው አሳክቷል። ወደ ጀርመን አቅንቶ በሲግናል ኢዱና ፓርክ ስታዲየም ከቦሩሲያ ዶርትሙንድ የተጫወተው የካታሎኑ ክለብ ባርሴሎና በ85ኛው ደቂቃ ባስቆጠራት ወሳኝ ግብ 3-2 አሸንፎ በቻምፒየንስ ሊጉ ባለመሸነፍ ግስጋሴው ቀጥሏል። ፌራን ቶሬስ በምሽቱ ጨዋታ ለሃንሲ ፍሊኩ ቡድን ሁለት ግቦችን ሲያስቆጥር፣ ራፊኒሃ ደግሞ ቀሪዋን የባርሴሎና የማሸነፊያ ግብ ያስቆጠረ ተጫዋች ሆኗል። ሰሪሆ ጉራሲ ደግሞ ዶርትሙንድን ከሽንፈት ያልታደጉ ሁለት ግቦችን አስቆጥሯል። ውጤቱን ተከትሎም ባርሴሎና በ15 ነጥብ ሁለተኛ ደረጃን ሲይዝ ስምንቱ ውስጥ ገብቶ ጥሎ ማለፉን መቀላቀሉን ለማረጋገጥ ቀጣይ ጨዋታ ማሸነፍ ብቻ በቂው ሆኗል። ቦሩሲያ ዶርትሙንድ በበኩሉ በ12 ነጥብ ዘጠነኛ ደረጃ ላይ ለመቀመጥ ተገዷል። ሳንሲሮ ላይ የሰርቢያውን ክለብ ክርቬና ዝቬዝዳን የገጠመው ኤሲ ሚላን ደግሞ በራፋኤል ሊያው እና በታሚ አብርሃም ሁለት ግቦች ታግዞ 2-1 በማሸነፍ ደረጃውን ወደ 12 አሻሽሏል። በሜዳው የስሎቫኪያውን ቡድን ስሎቫን ብራቲስላቫን የገጠመው የላሊጋው ክለብ አትሌቲኮ ማድሪድም ከጨዋታ ብልጫ ጋር 3-1 አሸንፏል። አንቷን ግሬዝማን ለዲያጎ ሲሞኔ ቡድን ሁለት ግቦችን ሲያስቆጥር ዩሊያን አልቫሬዝ ደግሞ ቀሪዋን ግብ አክሏል። ትላንት በተደረጉ ሌሎች ጨዋታዎች ቤኔፊካ ከቦሎኛ 0-0 ሲለያዩ፣ ሊል የኦስትሪያውን ክለብ ስቱርም ግራዝን 3-2 አሸንፏል። ፌኖርድ ስፓርታ ፕራግን 4-2 ሲያሸንፍ፣ ስቱትጋርትም ያንግ ቦይስን 5-1 ረቷል።
ከዜና ኢትዮጵያ የስፖርት ጉዳዮቻችን ቀጥለዋል። በፊፋ አስተናጋጅነት ተካሄደ በሚገኘው የክለቦች የኢንተርኮንቲኔንታል ዋንጫ የሜክሲኮ ፓቹካ የብራዚሉን ቦታፋጎን 3-0 በመርታት ለግማሽ ፍጻሜው አልፏል። በመጪው ቅዳሜ ወደ ፍጻሜው ለማለፍ ከግብፁ አልሃሊ ጋር የሚጫወትም ይሆናል። አልሃሊ ባለፈው ወር የአቡዳቢውን ቡድን አልአይንን 3-0 በመርታት ወደ ግማሽ ፍጻሜው መሻገሩ የሚታወስ ነው። የሁለቱ ቡድኖች አሸናፊ በመጪው ሳምንት ረቡዕ ከሪያል ማድሪድ ጋር በፍጻሜው የሚጫወቱም ይሆናል። በዩሮፓ ሊግ ስድስተኛ ሳምንት ጨዋታዎች ማንቸስተር ዩናይትድ ከቪክቶሪያ ፕሌዘን ጋር የሚያደርጉት ጨዋታ ተጠባቂ ነው። ሬንጀርስ ከቶተንሃም፣ አያክስ ከላዚዮም ዛሬ የሚጠበቁ ሌሎች የዩሮፓ ሊግ መርሃ ግብሮች ናቸው። ዮሴፍ ሹምዬ ጨዋታዎቹን እንደሚከተለው ያስመለክተናል።
በአውሮፓ ሊግ ተጠባቂ ምሽት ማንቸስተር ዩናይትድ ወደ ቼክ ሪፐብሊክ ተጉዞ ከቪክቶሪያ ፕሌዘን ጋር ይጫወታል። በፕሪምየር ሊጉ በአርሰናልና ኖቲንግሃም ፎረስት ተከታታይ ሽንፈት ያስተናገዱት ቀይ ሰይጣኖቹ ወደ ውጤት ለመመለስ የሚያደርጉት ጨዋታም ነው። ቡድኑ በፕሪምየር ሊጉ ከ15 ጨዋታዎች አምስቱን ብቻ አሸንፎ 13ኛ ደረጃ ላይ ይገኛል። አሰልጣኝ ሩበን አሞሪም በሳምንቱ መጨረሻ ላለባቸው የማንቸስተር ደርቢ ጨዋታም የዛሬ ምሽቱን ፍልሚያ የሞራል መነሳሻ እንዲሆንላቸው ይፈልጋሉ። ግን ደግሞ ማንቸስተር ዩናይትድ ከቼክ ሪፐብሊክ ክለቦች ጋር ያደረጋቸውን ጨዋታዎች አሸንፎ አያውቅም። ቪክቶሪያ ፕሌዘንም በጥሩ form ላይ ሆኖ የሚያከናውነው ጨዋታ ነው። ቡድኑ ሪያል ሶሲዳድን የረታበትን መርሃ ግብር ጨምሮ ካለፉት ሰባት ጨዋታዎች ስድስቱን በአሸናፊነት አጠናቋል። የቼኩ ተወካይ በሜዳው ባደረጋቸው ያለፉት 13 ጨዋታዎችም አልተሸነፈም። በዚህ ውድድር ዓመት ካደረጋቸው 18 ጨዋታዎች የተሸነፈው በሁለቱ ብቻ መሆኑ ሲታይ ደግሞ ለማንቸስተር ዩናይትድ ጠንካራ ተጋጣሚ እንደሚሆን ያስገምታል። ሁለቱ ቡድኖች በኤሮፓ ሊጉ በእኩል 9 ነጥብ 12ኛና 13ኛ ደረጃ ላይ ተቀምጠው የሚያከናውኑት ጨዋታም ነው። ሰሞንኛ ውጤቱ መልካም ያልሆነው ቶትናም ሆትስፐር ደግሞ ከሜዳው ውጪ ሬንጀርስ ጋር ይጫወታል። በቶትናም ቤት ነገሮች ለአሰልጣኝ አንጄ ፖስቴኮግሉ ጥሩ አይደሉም። 2-0 እየመሩ በቼልሲ 4-3 የተሸነፉበትን ጨዋታ ጨምሮም ባለፉት አራት ተከታታይ ጨዋታዎች ድል ርቋቸው ቆይቷል። ዛሬ ወደ ግላስኮ የሚያቀኑትም ነገሮች ይበልጥ ከመወሳሰባቸው በፊት ቡድናቸውን ወደ አሸናፊነት ለመመለስ በማሰብ ነው። የሬንጀርሱ አሰልጣኝ ፊሊፕ ክሌመንትም ቢሆኑ ጫና ውስጥ ይገኛሉ። ክለባቸው በስኮቲሽ ፕሪምየር ሊግ ሶስተኛ ደረጃ ላይ ሲሆን ከመሪው ሴልቲክ ከወዲሁ በ11 ነጥቦች አንሶ ይገኛል። ሁለቱ ቡድኖች በኤሮፓ ሊጉ የደረጃ ሰንጠረዥ በእኩል 10 ነጥብ ስምንተኛና 10ኛ ደረጃ ላይ ይገኛሉ። በዮሃን ክራይፍ አሬና አያክስና ላዚዮን የሚያገናኘው መርሃ ግብርም ይጠበቃል። ባለፈው ዓመት በአውሮፓ መድረክ ደካማ ውጤት ያስመዘገበው አያክስ ዘንድሮ በፍራንሲስኮ ፍራዮሊ እየተመራ ጥሩ ጅምርን እያሳየ ነው። ቡድኑ ባለፉት አራት የአውሮፓ መድረክ ጨዋታዎቹ ሶስቱን አሸንፎ በአንዱ አቻ ተለያይቷል።
በ3 ቀናት ልዩነት ናፖሊን ሁለት ጊዜ የረታው ላዚዮ ደግሞ ጥሩ ቅርጽ ላይ ሆኖ የሚያከናውነው ጨዋታ ነው። በሴሪያው ከመሪው አትላንታ በ2 ነጥብ ብቻ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል። በአውሮፓ ሊግም ከአምስት መርሃ ግብሮች አራቱን አሸንፎ በተመሳሳይ ሁለተኛ ነው። ዛሬ ድል የሚቀናው ከሆነ ደግሞ መሪነቱን ከአትሌቲኮ ቢልባኦ ይረከባል። በኤሮፓ ሊጉ ደካማ ጉዞ ላይ የሚገኙት ሮማና ብራጋም ጣሊያን ላይ ይገናኛሉ። ሮማ 21ኛ፣ ብራጋ ደግሞ 18ኛ ሆነው የሚያከናውኑት ጨዋታም ይሆናል። በሌሎች ጨዋታዎች ሊዮን ከኢንትራ ፍራንክፈርት፣ ማልሞ ከጋላታሳራይ እንዲሁም ሪያል ሶሲዳድ ከዳይናሞ ኬቭ ይጫወታሉ።
በሌላ በኩል አምስተኛው ዙር የአውሮፓ ኮንፈረንስ ሊግ ጨዋታዎች ዛሬም ቀጥለው ሲካሄዱ ሊጉን በ15 ነጥብ የሚመራው ቼልሲ ወደ ካዛኪስታን አቅንቶ ከአስታና ጋር ይጫወታል። ቼልሲ ጨዋታውን የማሸነፍ ቅድመ ግምት የሰጠው ሲሆን ለምሽቱ ጨዋታ የሙድሪክ መሰለፍ አጠራጣሪ ነው። ጨዋታው 12 ሰዓት ከ30 ላይ ይጀምራል። በሌሎች ጨዋታዎች ፊዮረንቲና ከላስክ፣ ኦሞኒያ ኒኮሲያ ከራፒድ ቬና እንዲሁም ኢስታንቡል ባሻኪር ከሄደንሄም የሚያደርጓቸው ጨዋታዎችም ትኩረት አግኝተዋል። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ተጨማሪ መረጃዎችን አካተን 7 ሰዓት ላይ በኢቲቪ መዝናኛ እንጠብቃችኋለን። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።